በአገር አቀፍ ደረጃ ከ95 ሺህ በላይ ወጣቶች የ5 ሚሊዮን የኢትዮጵያን Coders የስልጠና መርሃ ግብርን እየተከታተሉ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን Coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤሚሬቶች መንግስታት የተጀመረ የዲጂታል ስራ ክህሎትን የማሳደጊያ የትብብር ፕሮጀክት ነው። ፕሮጀክቱ ትውልድ ይማር፣ ትውልድ ይሰልጥን፣ ከዓለም ጋር ይፎካከር በሚል እሳቤ ወጣቶች የቴክኖሎጂ እውቀታቸውን በማዳበር በዓለም አቀፍ ደረጃ ተወዳዳሪና ብቁ ለማድረግ እየተተገበረ ይገኛል። ፕሮጀክቱ በቀጣዮቹ 3 ዓመታት 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት እንዲጨብጡ ያስችላል ተብሏል። በኢኖቬሽንና ቴክኖሎጂ ሚኒስቴር የ ICT ና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴኤታ ዶክተር ይሹሩን አለማየሁ ለኢዜአ እንዳሉት፣ በኢትዮጵያ ዲጂታል ኢኮኖሚ ግንባታ ውስጥ የዲጂታል ክህሎት ግንባታ ልዩ ትኩረት ተሰጥቶታል። የ5 ሚሊዮን ኢትዮጵያውያን Coders ስልጠና መርሃ ግብር ይህን መሰረት በማድረግ መዘጋጀቱን ነው ያነሱት። ከተባበሩት አረብ ኤሚሬቶች መንግስት ጋር በመተባበር የተጀመረው ይህ የስልጠና መርሃ ግብር ለ6 ሳምንታት ስልጠና በመስጠት ዓለም አቀፍ እውቅና ካለው ተቋም የምስክር ወረቀት የሚገኝበት ነው ብለዋል። በዚህም ዩዳሲቲ በተሰኘ ተቋም በ data science፣ Android development ና programming ስልጠና እየተሰጠ መሆኑንም ጠቁመዋል። እስካሁን ባለው ሂደትም ከ95 ሺህ በላይ ወጣቶች ተመዝግበው ስልጠና በመውሰድ ላይ እንደሚገኙ ተናግረዋል። ስልጠናው ለ3 ዓመታት የሚሰጥ ሲሆን በየዓመቱ እያንዳንዱ ክልልና ከተማ አስተዳደር ምን ያህል ማሰልጠን እንዳለበት ኮታ ተሰጥቷቸው እየተሰራ መሆኑንም ገልጸዋል። የኢንተርኔትና ኤሌክትሪክ መሰረተ ልማት ችግር በሚኖርባቸው ክልሎች ምቹ ሁኔታን ለመፍጠር በትብብር እየተሰራ መሆኑንም ተናግረዋል። መርሃ ግብሩ ትውልድን የመገንባት አካል መሆኑን ጠቅሰው ከዚህ አኳያ ከመንግስት ባሻገር የግሉ ዘርፍም ለመርሃ ግብሩ ውጤታማነት የበኩሉን ድጋፍ ማድረግ እንዳለበት ተናግረዋል። ወጣቶችም ዘመኑ የሚፈልገው ብቁ ዜጋ ለመሆን የሚያስችላቸውን ይህን ስልጠና በመውሰድ ራሳቸውን ተወዳዳሪ እንዲያደርጉም ጥሪ አቅርበዋል።